ምን ብዬ እንድጠራሽ ነው የፈለግሽው?
ከዛሬ ጀምሮ እማ ወይም እናቴ እያልክ እንድጠራኝ ነው የምፈልገው። ገባ?
እ?
ሰን፣ ከዚህ በኋላ ውዴ፣ ማሬ፣ ፍቅሬ፣ አንጀቴ፣ ኩላሊቴ ምናምን እያልክ እንድጠራኝ አልፈልግም። ገባ?
በእነዚህ ስሞች እኮ ጠርቼሽ አላውቅም እና በስምሽ ልጥራሽ?
አይደለም ሰን።
እና ምን ብዬ እንድጠራሽ ነው የፈለግሽው?
ከዛሬ ጀምሮ እማ ወይም እናቴ እያልክ እንድጠራኝ ነው የምፈልገው። ገባ?
እ? እኔ ነኝ አንቺን እማ ወይም እናቴ ብዬ የምጠራሽ? እና ሚስቴ ብትሆኝስ? አንቺን እማ ብዬ ለመጥራት ቃላቶቹ ራሱ አይገጣጠሙልኝም። እማ ወይም እናቴ የሚለው ስም የእናት ስም ነው እንጂ የሚስት ስም አይደለም። እሺ?
ሰን ውዴ፣ አልገባህም እንጂ ቢገባ ከእናት በላይ እኔ ያስፈልግሃል።
እንኳን ከእናቴ በላይ ከለበስኩት ጃኬትና ካደረግኩት ጫማ በላይ አታስፈልግኝም። እሺ?
እውነት ለእኔ ያለው ቦታ ይሄን ያህል ነው? እንዴት ከልብስ ጋር ታወዳድረኛለህ? እንዴት አሳንሰህ ብትገምተኝ?
ራስሽንማ ያሳነስሽው ራስሽን ከእናቴ ጋር ስታወዳድሪኝ ነው። አሁን ከአንቺ ጋር የምቆየው አንድ ደቂቃ እንኳን የማይሞላ ጊዜ ነው። እሺ?
ለምን ከእናቴ እኩል እኔንም አልወደድከኝም ስላልኩ ነው?
ራሷን ከእናቴ ጋር የምታወዳድርና ቦታዋን የማታውቅ ሚስት እንዲኖረኝ አልፈልግም።
ሰን ግን እኮ ማሂ፣ ወንድምሽ እንደዚህ አይነት ነገር እንደሚወድ ታውቂያለሽ። እኔ ደግሞ በተደጋጋሚ ስህተት ስትሰሪ እያየሁሽ ዝም አልልም። ድጋሚ ከደገምሽው ግን እነግረዋለሁ።
ንገሪዋ። ወንድሜ እኮ አንቺ መስማትና ሚስቴ ሚስቴ ማለት ከጀመረ ቆይቷል። አንቺ ከመጣሽ ጀምሮ ለእኔ ያለውን እንክብካቤና ፍቅር ቀንሷል። እንዲሁም ከዚህ ቤት እወጣለሁ።
ሰን።
ወይዬ ሆዴ።
ቶሎ ወደ ቤት መምጣት አለብህ።
ምን ተፈጠረ ደግሞ?
ማሂ ካልሄድኩ እያለች።
ምን? የት ነው የምትሄደው? እሺ እሺ፣ በቃ መጣሁ። እሺ።
ምን ተፈጥሮ ነው ሰን?
ኧረ ወንድሜ ተወኝ እስኪ። ባለትዳር ሆነ እህትህ ካንተ ጋር እየኖረች ከሚስት ጋር ካልተስማማች ገሃነምን እዚሁ ምድር ላይ experience ታደርገዋለህ።
እና ይሄን ያክል ምን አደርገው ነው?
በል እደውልልሃለሁ፣ ልሂድ።
እሺ ቻው፣ በቃ።
እደውልልሃለሁ። እሺ።
ሰን መጣ።
ምን ተፈጥሮ ነው?
ወንድሜ፣ እኔ ከሚስትህ ጋር መኖር አልፈልግም።
ለምን? ምን አጠፋሽ ደግሞ?
ወንድሜ፣ ሚስትህ ጥሩ ሰው አይደለችም። ለአንተም ለቤተሰባችንም አትመጥንም።
እህቴ ስነ ስርዓት ያዥ እሺ። ድጋሚ